ሰላም፣ ዛሬ የማቀርብላችሁ The Sniper የተባለውን ምርጥ ልብ አንጠልጣይ ፊልም ሲሆን ስራችን ከተመቻችሁ like ብሎም subscribe በማድረግ የፊልም ማህበራችንን ይቀላቀሉ። እስከ መጨረሻው አብራችሁን ቆዩ። በፊልሙ መጀመሪያ የተመረጡ sniper ወታደሮች አንድ ካምፕ ከበው ራሳቸውን ከአካባቢው ጋር አመሳስለውና አድብተው ኢላማቸውን እስኪታይ እየጠበቁ ነው። ይህ ህገወጥ ካምፕ ህፃናትን ለማሳደግ በሚል ምክንያት ሰብስቧቸው ኩላሊታቸውን ያለ ፈቃዳቸው እያወጣ ይሸጣል። እነዚህም ወታደሮች ይህንን company ለመደምሰስ ነበር የተገኙት። በጣም ከርቀትና በጥንቃቄ እየተከታተሏቸው ነው። አንደኛው sniper ጂን ሲባል assignment ኡ ሳንፓው የተባለውን ዋና አለቃቸውን ማስወገድ ነበር። ሀሳቡ በታሰሩት ህጻናት ተሰረቀ። ጂን ህጻናቶቹን ማትረፍ ነው የፈለገው። ሆኖም ሌሎቹ sniper ኦች ትዕዛዛቸው ኢላማውን መግደል እንጂ ህጻናቱን ማትረፍ አለመሆኑን አስታወሰው። ጂንም እየተከራከራቸው ባለበት ሰዓት አንዱ ህፃን ጠርሙስ በማንሳት ከ2 ኪሎ ሜትር በላይ ርቀው የተደበቁትን sniper ኦች ለያቸው። ጂን እንደዛ ተሸፋፍኖ ልጁ እንዴት ሊያየው እንደቻለ ሊገባው አልቻለም። በዛም ሰዓት ዋናቸው ወደ ካምፑ እያመራ ነው። ሆኖም ጂን ትኩረቱ ልጁ ላይ ቀርቷል። ኩላሊቱን ለማውጣት ወደ surgery ክፍል እየወሰዱት ነው። እንደደረሰም በፍጥነት ለ surgery ው ማዘጋጀት ጀመሩ። ጂን ይህንን ዝም ብሎ ማየት ስላላስቻለው ከተደበቀበት ተነስቶ ቀረብ አለ። ባልደረቦቹ እየጮሁበት ቢሆንም ቦታ አልሰጣቸውም። ሳምፓው ክፍት ሲሆንለት ልጁም ሊቀደድ ሰከንዶች ቀርቶታል። ጂን አንዱን መምረጥ ነበረበት። ትንሽ ከራሱ ጋር ከተጣላ በኋላ ሕፃኑን ለማትረፍ ወሰነ። ወዲያው ሐኪሙ ላይ ተኮሰበት። ድምፁን እንደሰማም ሳምፓው እግሬ አውጭኝ አለ። ይህንን ተከትሎ የሳምፓው ቡድን ወደ የአቅጣጫው ተኩስ ከፈቱ። ብዙ ህጻናቶች ህይወታቸው አለፈ። ወታደሮቹ እነዚህን ጋንግስተሮች ቢያሸንፉም mission ኣቸው ግን በሳምፓው ማምለጥ ምክንያት ውድቅ ሆኗል። ጂን ይህንን ህፃን በራሱ ለማሳደግ ወስኖ ይዞት ሄደ። አለቆቹ በውሳኔው ተናደዋል። ምክንያቱም አሁን ሳምፓው ሌሎች ህጻናቶችን መግደል ይቀጥላል። ከ10 ዓመት በኋላ ታይ የተባለ sniper ልምምድ ላይ እንመለከታለን። ይህ sniper ጂን ያተረፈው ህፃን ነበር። በካምፓቸው ውስጥ በ sniper ጥበቡ የሚደርስበት ወታደር የለም። የመጨረሻ ፈተናቸው ቀን የተለያዩ መሰናክሎች እየሰጡ አወዳደሯቸው። ታይ ፈተናዎቹን ሁሉ በአስገራሚ ድል ቢወጣም በ sniper ተኩስ ግን አንዲት ሴት በተደጋጋሚ ትረታው ጀመር። ይህች sniper ሻሜ ትባላለች። ታይ የነበረበት ካምፕ ውስጥ እንደሱ ታስራ ነበር። ከዛ አውጥቶ ያሳደጋትም ጂን ነው። ፈተናቸውን አልፈው ከተመረቁ በኋላ የመጀመሪያ assignment ኡ ተሰጠው። እሱም ሳምፓውን መግደል ነበር። ሻሜ ይህንን ስትሰማ በንዴት ጂን ጋር በመሄድ እሷ የተሻለ sniper ሆና እያለ ለምን assignment ኡን ለታይ እንደሰጠው ጠየቀችው። ሆኖም ምንም መልስ አልሰጣትም። በሚቀጥለው ትዕይንት ታይ አንድ ቦታ ላይ አድፍጦ የሳምፓውን ቡድን እየተከታተለ እናያለን። ይህንን ሲያደርግ አለቆቹ በካምፓቸው ሆነው የታይን እንቅስቃሴ እየተከታተሉት ነው። ካፒቴኑ ሳምፓውን ለመግደል ሰባት ጊዜ ቢሞክሩም እንዳልተሳካላቸው አስታወሰው። ይህም ማለት ከመሃላቸው አንድ መረጃ የሚያቀብል ሰላይ ሊኖር እንደሚችል አስጠረጠረው። ይህንን እያወሩ ባለበት ሰዓት ታይና ቡድኑ በጠላት ቡድን ታይተው ተኩስ ተከፈተባቸው። ጂን ወዲያው እንዲያመልጥ አዘዘው። ከመካከላቸው ሰላይ መኖሩን እርግጠኛ ሆነ። በዚህ ሰዓት ግንኙነታቸው በሳምፓው ቡድን ተጠለፈ። ከማንም ጋር መገናኘት ባይችሉም ታይ ሳምፓውን ሳይገድል mission ኑን ጥሎ እንደማይመለስ አሳወቃቸው። ሳምፓው ከዚህ በኋላ ተጨማሪ ህጻናትን እንዳይገድል ለማድረግ ወስኗል። ይህንን ውሳኔውን ሲረዳ ጂን በሻሜ የሚመራ ተጨማሪ ቡድን ወደ ታይ ላከ። ቢሆንም ካፒቴኑ ተቃወመ። በመሃላቸው ያለው ሰላይ ማንነቱ ካልታወቀ ምንም ያህል ወታደር ቢላክ ሳምፓው መረጃው ስለሚደርሰው ወደ ሞታቸው መላክ ነው የሚሆነው። ተጨማሪ ወታደር እንደማይላክ አሳወቀው። ጂን እና ካፒቴኑ በዚህ የጋለ ክርክር ውስጥ ገቡ። በዛም ቅጽበት ካሜራቸው ተመልሰው በሩ። ታይ ነበር የሳምፓውን ቡድን ለብቻ ሆኖ ድራሻቸውን አጥፍቷቸዋል። ነገር ግን ሳምፓው በቦታው አልነበረም። ካፒቴኑም የቻለውን ያህል መረጃ እንዲሰበስብ አዘዘው። ታይ ትዕዛዙን ተቀብሎ ቦታውን ከፈተሸ በኋላ አንድ ላፕቶፕ አገኘ። እዚህ ላፕቶፕ ላይ የሳምፓው የአደገኛ መሳሪያ ልውውጦች፣ የሚሸጣቸውን የሰውነት ክፍል እንዴት እንደሚሸጥ የሚያሳይ መረጃዎች ይገኙበታል። በተጨማሪም የጂን ፎቶ በላፕቶፕ ውስጥ ተገኘ። ይህ መረጃ እንደደረሳቸው ጂን ሰላይ መሆኑን አመኑ። ጂን ስህተት መሆኑን ለማስረዳት ቢሞክርም ካፒቴኑ እድል ሳይሰጠው ሻሜ በቁጥጥር ውስጥ እንድታስገባው አዘዛት። ጂን ለ30 ዓመት አገልግሎ እስካሁን አለመታመኑ ተስፋ አስቆርጦታል። ሻሜ ልታስረው እንደቀረበች ትክክለኛው ሰላይ ባላሰቡበት ቅጽበት ተኩሶ ጂንን መታው። ሆኖም ሻሜ በፍጥነት የመልስ ምት እየሰጠች ተሸሸጉ። ካሰቡት በላይ ሰላዮች በካምፕ ውስጥ በመኖራቸው የሆነውንና ያልሆነውን እንኳን መለየት ከባድ ነበር። ታይ ካምፑ መተረማመሱን እንዳወቀ ጊዜ ሳያጠፋ ወደዛ አመራ። በቦታው ሲደርስ ካምፑ በሬሳ ተሞልቷል።
ሞልቷል። ካፒቴኑም ለሞት እያጣጣረ አገኘው። ሻሜና ጂን ከሃዲ እንደሆኑ በመጨረሻ እስትንፋሱ ነገረው። ጂን በዚህ ዱብዳ በጣም ደንግጧል። በጥንቃቄ ቦታውን እየቃኘ ጂን ድንገት ተከስቶ ከሃዲዎቹ እነሱ እንዳልሆኑ ሊያሳምነው ቢሞክርም ለታይ አሳማኝ አልነበረም። ለዚህም ከፍተኛ ፍልሚያ ውስጥ ገቡ። የተወሰኑ ከተፋለሙ በኋላ ሻሜ ተቀላቀለች። በጸቡ መሃል ታይ ወደ ሻሜ ተኮሰ። ሆኖም ጂን ሮጦ ከፊት ለፊቷ በመቆም አዳናት። በዚህ ሰዓት ሳምፓው ደግሞ ከካምፑ ፊት ለፊት ደርሶ ካምፑን በሚሳኤል አጋየው። ከዚህ ክስተት በኋላ 8 ዓመት አለፈ። ታይ ያ mission ከከሸፈበት ጀምሮ የጎዳና ተዳዳሪ ሆኗል። ጸጸቱንም ለመቋቋም መጠጥ መርጧል። አንድ ቀን ምሽት ፌንግ የተባለ ሕፃን ወደሱ እየሮጠ ሲመጣ ተመለከተ። የተወሰኑ ግለሰቦች ሰርቀሃል በሚል ሰበብ እያባረሩት ነው። ፌንግ ከታይ ጀርባ ሲደበቅ፣ ወጣቶቹ ደግሞ ፌንግን ትተው ታይን ገፍትረው ኪስ ውስጥ የነበረውን ብር ጠቅላላ ወሰዱበት። ይህን ተከትሎ ፌንግ ወደ እናቱ ወሰደው። ሚን ትባላለች። የምትተዳደረው መሸታ ቤት በመስራት ነው። እንዳገኛት ልጁ ከሰዎቹ የሰረቀውን ብር ከሱ ስለወሰዱ እንድትመልስለት ጠየቃት። ነገር ግን ፍቃደኛ ባለመሆኗ ልጇን ይዞት ሄደ። ወደ ቤቱ ከወሰደው በኋላ ከዚህ በኋላ መስረቅ እንዲያቆም አስጠነቀቀው። ከዛን ቀን ጀምሮ ታይና ፌንግ በስራ ተጠመዱ። የወዳደቁ እቃዎችን እየዞሩ በመልቀም እያደሷቸው መልሰው ይሸጧቸዋል። በትርፍ ሰዓታቸው ደግሞ ፌንግን መጻፍና ማንበብ አስተማረው። ከተወሰኑ ቀናት በኋላ እናቱ ሚን ልጇን ለመጎብኘት ወደ ቤቱ መጣች። ልጇ ሲጽፍ በመመልከቷ ደስተኛ ነበረች። በዚህ ሰዓት ነበር ፊቷ ላይ የነበረውን ሰንበር ታይ የተመለከተው። በደንበኞቿ እንደተደበደበች ተረዳ። ፌንግ ከታይ እጅ ላይ ብሩን መንትፎ ለእናቱ ከሰጣት በኋላ የተወሰነ ቀን ስራ እንዳትገባ ጠየቃት። ከቆይታ በኋላ ሚንና ታይ ራት እየተመገቡ ልጇን ለማሳደግ ስትል ወደዚህ ስራ እንደገባች አስረዳችው። በተመሳሳይ ሰዓት ፌንግ የታይን ክፍል እየበረበረ ነበር። በአንድ ሳጥን ውስጥ የታይን sniper አግኝቶ እያየው ባለበት ሰዓት ታይ ደርሶበት ዘጋበት። ፌንግ ነፍሰ ገዳይ ሊሆን እንደሚችል ጠረጠረ። ሆኖም መልስ ሳይሰጠው ጥሎት ወጣ። በሌላ ትዕይንት እድሜው ጠና ያለ ሰው ብቻውን እየተመገበ እንመለከታለን። ይህ ሰው ጂን ነበር። ሻሚ አጠገቡ መጥታ ከሱ የደም አይነት ጋር የሚመሳሰል ሰው እንዳገኘች ገለጸችለት። ፊልሙም ከ8 ዓመት በፊት ወደ ኋላ ይመልሰናል። ታይ ከተኮሰበት በኋላ ሻሚ ጂንን ወደ ሆስፒታል ወስደው ነበር። ሐኪሙም እንደምንም ነፍሱን ቢያተርፈውም የሌላ ሰው ልብ እንደሚያስፈልገው ገለጸላት። በተጨማሪም የደም አይነቱ በቀላሉ የሚገኝ ባለመሆኑ ልብ የማግኘት እድሉ በጣም ጠባብ መሆኑን አረዳት። በዛው ሰዓት ሳምፓው ወደ ክፍሉ በመግባት ጂን እድሜ ልኩን እሱን ሲያገለግል እንደኖረ ነገራት። ሻሜ ማመን አልቻለችም። ሽጉጧን አውጥታ ልትጨርሰው ወሰነች። ሆኖም ልጅ እያለች ነፍሷን ያተረፈበትን ቀን በአይምሯ መጣባት። ጂን ራሱን ከሳተበት ተነስቶ የራሷን ውሳኔ እንድትወስን መከራት። እሷም ወዲያው ሽጉጧን አውጥታ ወደ ሳምፓው በማዞር መተኮስ ጀመረች። ሳምፓውን ብትገለውም በጋርዶቹ መልስ ምት እግሯ ቆሰለ። ተስፋቸው በመነመነበትም ሰዓት አንድ ያልተጠበቀ ወጣት ድንገት ወደ ክፍሉ ገብቶ የሳምፓውን ጋርዶች አስወገደ። ከዛን ቀን ጀምሮ ጂን ሳምፓውን ተክቶ የእሱን ቢዝነስ ሙሉ ለሙሉ ተቆጣጠረ። ሎንግ የተባለውም የቅርብ ጠባቂ አደረገው። በሌላ ትዕይንት ፌንግ ምግብና የተወሰነ ገንዘብ ይዞ መጥቶ ለታይ ሰጠው። ታይ አሁንም መስረቁን እንዳልተወ በመገመት ጮኸበት። ከዛም ከቤቱ አስወጣው። ብዙም ሳይቆይ ፌንግ እጅ ላይ ያስተዋለውን ደም አስታወሰ። ወዲያው ደሙን ለግሶ ብሩን እንዳመጣ ሲገባው ወደ ፌንግ ተመልሶ ይቅርታ ሊጠይቀው ወጣ። ሆኖም ሎንግና ግብረ አበሮቹ በቦታው ደርሰው በመኪና ይዘውት ተሰወሩ። ታይ የቻለውን ያህል ሊያስጥላቸው ተሯሯጠ። ነገር ግን አልቻለም። ቀጥሎም ወደ ደም መለገሻው አመራ። ከፌንግ ደም የወሰደውን ሐኪም አግኝቶ ደብድቦ አወጣጣው። በመጨረሻም ደሙን የሰበሰበውን company ስም አወቀ። የዛን ዕለት ወደ company ው ራሱን ደብቆ ሄደ። ድምፁን አጥፍቶ ወደ ውስጥ ሲገባ ቁጥር ስፍር የሌላቸው አስክሬኖች ክፍሉን ሞልተውታል። አንዱም ግን የፌንግ አልነበረም። በዚህ ቅጽበት ሳያስበው ሐኪሙ ከጀርባው ማደንዘዣ ወጋው። ሐኪሙ ታይ በልጅነቱ እያለ ኩላሊቱን ሊያወጣው የነበረው ሐኪም መሆኑን ሲያውቅ ደሙ ፈላ። እየቀጠቀጠውና እየሰባበረ ፌንግ የት እንዳለ ጠየቀው። ሆኖም መልስ ሳያገኝ ሻሜ ከርቀት በጥይት ታጣድፈው ጀመር። በጣም ከርቀት ካለ ህንፃ ላይ ሆና እየተኮሰች እንደሆነ ከተረዳ በኋላ በቀላሉ ከክፍሉ አመለጠ። ትንሽ እንደራቀ ሎንግና ግብረ አበሮቹ ደረሱበት። ታይ በአስገራሚ የፍልሚያ ችሎታው ጨፈጨፋቸው። መጨረሻም ከሎንግ ጋር ተፋጠጡ። ጸባቸው ቀጠለ።
ነገር ግን ታይ የተወጋው ማደንዘዣ መስራት በመጀመሩ አማራጩ ማምለጥ ነበር። ወደ ቤቱ እንደተመለሰ ሚን ቁስሎችን አከመችለት። ሆኖም ልጇ መታገቱን ስትሰማ አበደች። ታይም ያለምንም ጉዳት ወደ ቤቱ እንደሚመልሰው ቃል ገባላት። ቁስሉ እንዳገገመ ሙሉ የወታደር ልብሱንና ትጥቁን ታጥቆ ለጦርነት ተዘጋጀ። በሚቀጥለው ትዕይንት ታይ ሚንን በመጠቀም ሎንግ በግልጽ እንዲወጣ ካደረገው በኋላ በስናይፐሩ ትከሻውን መታው። ሎንግ ሕይወቱን ለማትረፍ ሲል ሕፃናቶቹ የታሰሩበትን ቦታ ጠቆመ። ነገር ግን ከመሞት አልተረፈም። የኮምፒውተር ኢንጂነሩ ፊት ለፊት ከገደለው በኋላ ይህንን company ሲስተሙ እንዲጠልፈው አዘዘው። ሲስተሙ መጠለፉን ሻሜ ወዲያው ነበር ያወቀችው። እንዳወቀች ወደ ታይ በመደወል በብር ልትደልለው ሞከረች። ነገር ግን አልተሳካም። ታይ የራሱ መደራደሪያ ነበረው። ፌንግን ከለቀቁት የሰረቀውን data እንደሚመልስላቸው ቃል ገባላት። እሷም አማራጭ ስላልነበራት ቅይሩን የሚያደርጉበትን ሰዓትና ቦታ መርጠው ስልኩን ዘጉት። ቦታው ላይ እንደደረሱ ፌንግን ለመውሰድ የመጣችው ሴት መሆኗን ስታይ በጣም ተናዳ የማስጠንቀቂያ ተኩስ ተኮሰች። ከዛም ታይ ከተደበቀበት ወጥቶ እንዲታያት አዘዘችው። ካልወጣ ሁለቱንም እንደምትገላቸው ዛተች። በዚህ ሰዓት ከባድ ትጥቀኞች እናትና ልጇን ከበቧቸው። ብዙም ሳይቆይ ታይ ትጥቀኞቹን በአስገራሚ ፍጥነት ለቃቀማቸው። ሻሜ እና ታይ የስናይፐር ፍልሚያቸውን ጀምረዋል። ሚን ደግሞ ልጇን ይዛ እየሸሸች ነው። ሆኖም ሻሜ እጅ ውስጥ ገባች። ሚንን ከወንበር ጋር አስራት በእሷ ተከልላ መታኮሷን ቀጠለች። ታይ ቦታ እየቀያየረ ቢሞክርም ሻሜን ለመምታት ከበደው። በመቀጠል ሁለቱም በአንድ ላይ ተኮሱ። ሻሜ ደረቱ ላይ ስታገኘው ታይ ደግሞ የወንበሩን እግር መታው። ይህም ባላንሷን ስታ ከፎቅ ላይ እንድትወድቅ አደረጋት። ወዲያው ህይወቱ አለፈ። ታይ ደግሞ ደረቱ ላይ ያደረገው ብረት ጥይቱን ተከላክሎለት ነበር። በዛው ሰዓት ሚን ልጇን ይዛ እየሮጠች ጂን ከየት መጣ ሳይባል ተኩሶ ሚንን አገኛት። ፌንግንም ይዞት ተሰወረ። በሚቀጥለው ትዕይንት ጂን የፌንግን ልብ አውጥቶ ራሱ ላይ ለመትከል እየተዘጋጀ ባለበት ሰዓት የታይ ጥይት መስኮቱን መታች። ሆኖም የጥይት መከላከያ ስለነበረው ወደ ውስጥ አልገባም። ይህም ስላሳሰበው ጋርዶቹን ላከበት። በአጉሊ መነጽሩ ያለበትን ቦታ እየጠቆመ ቢመራቸውም ታይ በ remote የሚሰራ sniper እየተጠቀመ ስለነበር አወዛገባቸው። ይህንንም ተጠቅሞ አንድ በአንድ ጨረሳቸው። ወደ ህንፃውም ገብቶ የቀሩትን ጋርዶች እንደ ቀልድ አስወገደ። ከጂን ጋር ፊት ለፊት እንደተገናኙ ዝም ብሎ አልፎት ፌንግን ነፃ አወጣው። ነገር ግን ይህን አጋጣሚ ተጠቅሞ ጂን ከጀርባው ተኮሰበት። በሚያስገርም ሁኔታ ታይ መልሶ እያጠቃ አልነበረም። ፌንግን ተሸክሞ ሲዞር ጂን አንድ ጥያቄ ጠየቀው። ለምንድን ነው ለልጁ ይህን ያህል መስዋዕትነት የምትከፍለው አለው። ታይም መልሶ አንተ የዛን ቀን ለእኔ ለምን ያን ያህል መስዋዕትነት ከፈልክ ብሎ ጠየቀው። በመልሱ ጂን ደርቆ ቀረ። ሽጉጡን መተኮስ አልቻለም። ታይ ፌንግን ይዞት እየወጣ የጂን የልብ ህመሙ ተነስቶ በዛው ሰዓት ህይወቱ አለፈ። በፊልሙ መጨረሻ ታይ ፌንግን ወደ ትምህርት ቤት ሲያደርሰው ፌንግ አባ ብሎ ሲጠራው እንመለከታለን። እስከ መጨረሻው ስለተከታተላችሁኝ አመሰግናለሁ። ምንም አይነት ሀሳብና አስተያየት ካሉት comment ላይ ለማስቀመጥ ወደ ኋላ አይበሉ። ቪዲዮውን like እና subscribe በማድረግ ያበረታቱን። አመሰግናለሁ።